የአየር ንብረት ለውጥ እያስከተለ ያለው ቀውስ የሀገራት ራስ ምታት ሆኖ ዛሬም ቀጥሏል። ጥናቶች እንደሚያመላክቱት በዓለማችን 3.6 ቢሊየን ሰዎች ለአየር ንብረት ለውጥ ተጋላጭ በሆኑ አካባቢዎች ይኖራሉ። በየዓመቱ በአየር ንብረት ለውጥ እና በሚያስከትሏቸው ቀውሶች ሳቢያ ከ300 ሺህ በላይ ዜጎች በዓለማችን ለህልፈት ይዳረጋሉ። ይህ ቁጥር ከ2030 እስከ 2050 ባሉት ጊዜያት 250 ሺህ የሚጠጉ ተጨማሪ ሞትን ሊያስከትል እንደሚችል መሰረቱን በጄኔቫ ያደረገው በሰብአዊ መብቶች ላይ የሚሰራው ፎረም በጥናቱ አመላክቷል። የአየር ንብረት ለውጥ የሚያስከትለውን ችግር ለመቅረፍ ሀገራት በየጊዜው በመሰብሰብ መፍትሄን ለማምጣት ቢጥሩም ችግሩ እስካሁንም ቀጥሏል። ያሉባት ዘርፈ ብዙ ችግር ሳያንስ ደግሞ ለአየር ንብረት ለውጥ እምብዛም አስተዋጽኦ የሌላት አፍሪካ በይበልጥ ለችግሩ ሰለባ ስትሆን ይስተዋላል። እንደ አውሮፓውያኑ አቆጣጠር በ2022 በተሰራ ጥናት አፍሪካ ከ110 ሚሊዮን በላይ ዜጎቿ የአየር ንብረት ለውጥ በሚያስከትለው ዳፋ ተጎጂ ሆነውባታል። አፍሪካ ከሌሎች የዓለም ክፍል በይበልጥ የአየር ንብረት ለውጥ ቀውስ ተሸካሚ በመሆን በየዓመቱ ከ5% በላይ GDP ወይንም ጠቅላላ የሀገር ውስጥ ምርቷን እያጣች እንደምትገኝ ከሰሞኑ የወጡ ጥናቶች ያመላክታሉ። የዓለም የሜትሮሎጂ ድርጅት እንደገለጸው የአፍሪካ ሀገራት ለአየር ንብረት ለውጥ ፖሊሲዎችን ማስፈጸሚያ ከበጀታቸው 9 በመቶውን ያወጣሉ። አፍሪካ ባለፉት 60 ዓመታት ከዓለም ሀገራት በአማካኝ ፈጣን የሙቀት መጨመር የተስተዋለባት አህጉር መሆኗን የዓለም አቀፉ የሜትሮሎጂ ድርጅት ዋና ጸሐፊ ሴልቴሳሎ ገልጸዋል። ይህም በአህጉሪቱ የምግብ ዋስትናን፣ የህብረተሰብ ጤናንና ሰላምን እየጎዳ በመሆኑ ጥንቃቄ ሊደረግበት ይሻል በማለት መልእክታቸውን አስተላልፈዋል። ምንም እንኳን አፍሪካ ለዓለም የሙቀት መጠን መጨመር ምክንያት የሆነውን የጋዝ ልቀት ከ10% በታች ብቻ አስተዋጽኦ ቢኖራትም ነገር ግን በይበልጥ ተጋላጭ ከሆኑ አህጉራትም አንዷ ናት። ድርቅ፣ ጎርፍ፣ ከፍተኛ ሙቀት በተደጋጋሚ እያጠቋት እንደሚገኝ ነው ድርጅቱ በመረጃው ያሳየው። በባለፈው የፈረንጆቹ ዓመት 2023 መሰረቱን አድርጎ በተሰራው በዚህ ጥናት በአፍሪካ ከተመዘገቡ ሶስት እጅግ ሞቃታማ ዓመታት ከፍተኛ የሙቀት መጠን በማስመዝገብ ያለፈው ዓመት በቀዳሚነት ተቀምጧል። የአፍሪካ መንግስታት በቅድመ ማስጠንቀቂያ ስርዓቶች እንዲሁም የሜትሮሎጂ አገልግሎት ላይ አስቀድሞ ጥንቃቄ ስራን መስራት እንደሚገባቸው ጥናቱ ይጠቁማል። በአፋጣኝ እንዲሁም አግባብነት ባለው መልኩ እርምጃዎች ካልተወሰዱ በመጪው የፈረንጆቹ 2030 118 ሚሊዮን አፍሪካውያን ለከፍተኛ ድርቅ፣ ጎርፍ፣ ሙቀት ይጋለጣሉ ሲል ሪፖርቱ ያትታል። ሊከሰት የሚችለውን የሙቀት መጠን ለመቋቋም በተለይ ከሰሃራ በታች ያሉ የአፍሪካ ሀገራት ከ30 እስከ 50 ቢሊዮን ዶላር ለቀጣይ አስርተ ዓመታት ወጪ ማድረግ ይጠበቅባቸዋል። በጥናቱ መሰረት 2023 ከአየር ንብረት ለውጥ ጋር በተያያዘ በርካታ አስከፊ ጉዳቶች የደረሰበት መሆኑ አልፏል። ለማሳያነት ከመስከረም እስከ ጥቅምት 2023 ባሉት ጊዜያት 300 ሺህ የምዕራብ አፍሪካ ዜጎች የጎርፍ ሰለባ ሆነዋል። ዛምቢያ በበኩሏ 40 ዓመታት ያላጋጠማትን ድርቅ በማስተናገድ ከ6 ሚሊዮን በላይ ዜጎቿን ተጎጂ ሆነዋል። ይህ ያለፈው ዓመት ችግር አሁን ባለንበት 2024 እስከ መዘዙ ቀጥሏል። እንደ ተባበሩት መንግስታት ድርጅት ገለጻ በዚህ ዓመት በደቡባዊ ሰሃራ በሚገኘው የሳህል ቀጠና 716 ሺህ ዜጎች በጎርፍ ተጠቅተዋል። በማሊ የዝናብ መጠን ከገባበት ጊዜ አንስቶ 47 ሺህ ዜጎች ላይ የጎርፍ አደጋ መድረሱን ተከትሎ ባለፈው ሳምንት የሀገሪቱ ባለስልጣናት በሀገር ደረጃ ጥፋት መድረሱን ገልጸዋል። ምዕራብ አፍሪካ ከዚህ ቀደም አይታ የማታውቀውን ከፍተኛ የሙቀት መጠን ያጋጠማት ሲሆን ይህም በስፍራው ለሞት መባባስ ምክንያት ሆኗልም ተብሏል።